በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ኢትዮጵያ ዓለም ብርሃን ቤተሰቦች፣ እህቶቼ፣ እናቶቼ፣ ወንድሞቼ፣ አባቶቼ እንደምን ሰነበታችሁ? እንደምን ቆያችሁ? ልዑል እግዚአብሔር፣ እመቤታችን ቅድስት ድንግል ማርያም፣ መላእክት፣ ሰማዕታት፣ ቅዱሳን የተመሰገኑ ይሁኑ። ክብር ምስጋና ለቅዱስ ለልዑል እግዚአብሔር ይሁን። እንግዲህ ዛሬ ልንሰጣችሁ ያሰብነው ልናካፍላችሁ አስበን የነበረው ምስክርነት ነው። እኔ ከወለተ ጸዲቅ እና ከእህቴ ከወለተ ዮሐንስ እንግዲህ በጣም በሚገርምና በሚደንቅ ሁኔታ ተከታታይ በሚመስል በተከታታይ ድራማ መልክ በቀረበ ተከታታይ በሚመስል ድራማ እንደዛ በሚመስል ነው። እና እኔ ወለተ ጻዲቅ የመከራውን ዘመን ያየሁ ሲሆን እህቴ ወለተ ዮሐንስ ደግሞ የትንሣኤውን ዘመን ያየችው እና በሚገርም ቀን በሚገርም ሰዓት በአንድ ቀን በአንድ ሰዓት ውስጥ ሲሆን ይህንን ህልም ያየነው በተመሳሳይ ቀን ነው። በባዕታ ቀን ሐምሌ 3 ቀን ጠዋት ላይ ለሐምሌ 3 አጥቢያ ማለት ነው ያንን ህልም ነበር ያየነው። እንግዲህ ህልሙን ልጀምርላችሁ። በመጀመሪያ እንትን ህልሙ ላይ እኔ፣ እህቴ፣ እናቴና አያቴ ሆነን የሆነች ቀይ ሴትዮ ቤት ነው ማህበር ነገር ዝክር ነገር ልንቀምስ ነጠላ ቀሚስ ለብሰን እንሄዳለን። ከዛ እዛ ቦታ ላይ ገና ሄደን ሴትዮዋ ጋር ቆይተን ትንሽ መሸ እና እኛ ሰፈር አካባቢ ያለን ቅዱስ ገብርኤል የተሰራበት ቤተክርስቲያን አለና ቅዱስ ገብርኤል ያለበት ቤተክርስቲያን ባዶ ሜዳ ይሆንና እዛ ቦታ ላይ ትንሽ ጎጆ ቤት ይኖራል። እዛ ጎጆ ቤት ውስጥ ነበር የነበርነው ማለት ነው። ልክ ከዛ ጎጆ ቤት ወጥቼ ትንሽ እንውጣ በቃ ብያቸው እነ እናቴ ጓደኛና እህቴ እንውጣ ብያቸው ልክ ዞር ብዬ ሳይ እንትን ከቤቱ ጀርባ ተራራ አለ። ከተራራ ጎን ደግሞ ወንዝ አለ እንደዚህ ከኛ አጠገብ የሚያልፍ ማለት ነው። ከዛ ከተራራው ጀርባ እንትን በጣም መጀመሪያ ሰማይ ላይ ስናየው የሆነ ተወርዋሪ ኮከብ የሚመስል ነገር ነው። ፕሌንም ይመስላል። ከዛ እየቀረበ እየቀረበ ሲመጣ ግን በጣም ትልቅ እጅግ በጣም በቃል ለመግለጽ የሚከብድ አይነት በጣም ትልቅ የሆነ ሮኬት ነው ምድር ላይ የሚወድቀው። በምስራቅ በኩል ይመስላል። ከዛም ይወድቃል እና በአንዴ ሲወድቅ መጀመሪያ ጸጥ ነው ያለው። ከዛ እናቴን ጠርቼ ሳሳያት ምንም የለም በቃ እኮ ጸጥ ብሏል፣ ሮኬት ነው የወደቀው፣ ጸጥ ብሏል፣ ችግር የለውም ብላ ትለኛለች። ከዛ እሷ እንደዛ ስትለኝ ሁላችንም ወደ ቤት ከገባን በኋላ ስንወጣ ያየነውን ለማመን በጣም በቃ ለማመን ራሱ በጣም ነው የሚከብደው። በምስራቅ በኩል ያለው ክፍል እንዳለ እሳት በእሳት ሆኖ ሙሉ አመድ ሆኖ ነበረ እና በዛ በምስራቅ በኩል ያለው ያ አመድ እንደሆነ ልክ ብቻ ስንወጣ ወንዙ ከእሳቱ እና ከሙቀቱ ብዛት እየተንተከተከ እየፈላ ወደኛ በማዕበል እንደ ማዕበል ሊረጭ ነበረ። ከዛ እኛ ተሰብስበን እንሮጣለን ወደ ታች ማለት ነው። ከዛ ወደ ታች ስንሮጥ አባቴ ምናምን ዘመዶችን እናገኛቸውና አብረን እንሮጣለን። ከዛ ሌላ ሰውዬ ደግሞ የቀሩትን ሰዎች ይዟቸው ከዚህ ቤተሰቦቻችንን የቀሩትን ሰዎች ይዟቸው ከዚህ ይመጣሉ። ከዛ አንድ ላይ እየሄድን እያለ እኔና እህቴ ነን መጀመሪያ ላይ አንደኛዋ ወለተ ዮሐንስ የተባለችው እህቴ ከእሷ ጋር ነው አብረን ስንሄድ በእህል ላይ ምናምን እየዘለልን ነበር የምንሄደው መንገዱ ላይ። ከዛ በዛ ጋር እየሄድን ያለን ከሁሉም ቀድመን የነበርነው እኛ ነበርን። ከፊት ለፊት ደግሞ የሆነ ፎቅ በጣም ረዥም ፎቅ አለ። ከዛ አጠገብ ቆይ እስቲ እንጠብቃቸው ብለን መሽቶ ነበረ። እንጠብቃቸው ብለን ቁጭ ስንል ከጎናችን ነው ፎቁ ያለው እና ያ ሮኬት እንግዲህ ወድቆ ያንን ሁሉ ምድረ በዳ ነው ያደረገው አይደለ? እኛ ደግሞ ልክ እዛ ቁጭ ባልንበት እህቴ ብድግ ትልና ቆይ እስቲ እንሂድ በቃ ብላ ስትለኝ አይ አይሆንም፣ ቆይ ከሰማይ ላይ ያየሁት ነገር እንትን ከሰማይ ላይ ያየሁት ነገር ሌላ ነገር ሳይሆን አይቀርም ብዬ ስላት እሷም ከዛ ቁጭ ትልና ልክ ብቻ ቀና ብለን ስናየው ለካ በጣም ትልቅ ሮኬት ወደኛ እየመጣ ነው እና ቀጥታ መጥቶ የሚወድቀው ፎቁ ላይ ነው። ልክ ፎቁ ላይ ሲወድቅ በጣም ኃይለኛ ሆኖ ይፈነዳና ፎቁ በአንዴ አመድ ነው የሚሆነው። በዛ በኩል ያለው መስመር በአንዴ ምድረ በዳ አመድ ነው የሚሆነው። ያንን አይተን ግን በአንዴ ያንን ሁሉ ቦታ አመድ ሲያደርግ እኛን ግን አልነካንም ነበረ። ከዛ እኔና እህቴ እንተቃቀፋለን ደስ ብሎን ማለት ነው። እኛ እኮ በኢትዮጵያ ብርሃን መልእክት ላይ ራሱ እንደተነገረ ይኸው በእሳት ውስጥ እንኳን በመከራው ዘመን በእሳት ውስጥ እንኳን ብታልፉ እሳቱ እናንተን አያቃጥላችሁም አይነካችሁም ተብለን ነበረ። እና ያንን እውነትም እንደዛ ተባለልን ተደረገልን፣ እምነታችን እዚህ ቦታ ላይ አድርሶናል ብለን እንተቃቀፋለን እኔና እህቴ ማለት ነው። ከዛ ያንን እየተቃቀፍን እያለ እናቴ ምናምን ይመጡና ብቻ የሆነ ገዳም ውስጥ የገባን ይመስለኛል። እንትን ብለን ከዛ ገዳም ውስጥ ከመግባታችን በፊት እኔ እህቴና ሌላኛ እህቴ ደግሞ አለች ወለተ ማርያም የተባለች ሶስታችንን ያግቱናል። እንደምታገት ነገር አድርገው ጨለማ ክፍል ውስጥ ነው የሚያስገቡን እና እዛ ጨለማ ክፍል ውስጥ ስንገባ ጭልም ብሎ ከዛ ስነቃ ራሴን ጨለማ ክፍል ውስጥ ነበር ያገኘሁትኝ። ከዛ መልአክ ይመጣል እና ከስሩ ማን እንደሆነ አላውቅም። ከስሩ አይታየም፣ ከአንገቱ በላይ ነው በቀዳዳ በኩል የሚታየው ክንፉና አንገቱ ብቻ ፊቱ ነው የሚታየው። በቃ ከፊቱ ከጸዳሉ ብርሃን የተነሳ ክፍሉ በአንዴ ብርሃን ሆኖ ከጎን ያለው ምን አይነት ቦታ ውስጥ እንዳለው ራሴ ያውኩትኝ የዛን ሰዓት ላይ ነበረ በህልሜ ውስጥ ማለት ነው። ከዛ ያንን ካየሁኝ በኋላ ዘወር ስል በሩ ተከፈተልንና ወጣን። ልክ ስንወጣ ግን መልአኩ ሳይሆን እዛ ቦታ ላይ የነበረው ፍየል ነበረች። ከዛ ፍየሏ በሚገርም ሁኔታ ማውራትና መናገር ትችል ነበረ እና እንደኛው አማርኛ ቋንቋ ነበር የምትናገረው። ከዛ ትመጣና እናንተ ለትንሳኤ ዘመን የታጫችሁ ናችሁ፣ የበቃችሁ ናችሁ። ስለዚህ ባላችሁበት ጽኑ፣ ያላችሁበት መንገድ ትክክለኛ መንገድ ነው፣ ባላችሁበት ጽኑ ትለንና ልታስመልጠን ስንሞክር እንያዛለን። ያሳገተን ሰውዬ ሲይዘን እሱም ደግሞ በጣም ነው በቃ እያለቀስን እግሩ ስር ወድቀን ስንለምነው ይፈታንና እንሄዳለን። ከዛ ስንወጣ የሆነ ገዳም ውስጥ ነው ያለነው። መጀመሪያ ላይ ዮሐንስ ገዳም ውስጥ ያለው ይመስለኝ ነበር። ምን ዮሐንስ እንደሆነ ባላውቅም ዮሐንስ ገዳም ውስጥ ያለው ይመስለኝ ነበረ። ከዛ ከእናቴ ጋር ቤተ መቅደስ ገብተን አልቅሰን ምናምን ጸልየን ጌታ ሆይ በቃ የእውነት በጣም ፈርቼ ስለነበረ ህልም ከሆነ አንቃኝ፣ ህልም ካልሆነ ደግሞ በቃ ከዚህ መከራ ከነ ዘመድ አዝማዶቼ ከነ ቤተሰቦቼ ከነ ጓደኞቼ ከነ በቃ ሙሉ ሁላችንም ማረን ይቅር በለን ብዬ ጸልዬ ያለቀስኩኝ ነበር የወጣሁት። ከዛ ልክ ወጥተን ብቻ ቤተ መቅደሱ ዳርዳር ላይ እኔ እህቴ ምናምን ሆነን ስንቆም ልክ ብቻ ዞር ስንል ያለንበት ተራራ ፊት ለፊት የረር ተራራ ይታይ ነበረ እና የረር ተራራ ላይ በጣም ኃይለኛ መብረቅ ነው። በጣም ኃይለኛ በቃ ለማየት ራሱ አይቼ የማላውቀው አይነት መብረቅ ነው። መጥቶ ተራራውን ለሁለት ክፍል አድርጎ ስንጥቅ ያደርገዋል መብረቁ ማለት ነው። ከዛ ልክ ያን እንዳየን ዝናብ ይዘንባል፣ ኃይለኛ ዝናብ። ያኛውን ዝናብ ዘንቦ እንዳለቀ እኛ ቁጭ ብለን እያለ እዛ የሆነ መጠለያ ነገር ተሰርቶልናል። ከዛ በኋላ ደግሞ እዛ መጠለያ ቁጭ ብለን እናቴን ለምን ዮሐንስ ጸበል አምጥተን አንጠመቅም ብዬ እላታለሁ። ከዛ እንዴ ዮሐንስ ጸበል እዚህ እኮ የለም ትለኛለች። እንዴ ዮሐንስ ገዳም ሆኖ እንዴት ዮሐንስ ጸበል የለም ብዬ ስላት አሁን ያለሽው እኮ አልማዝ ዝም ማርያም፣ አልማዝ ዝም ማርያም። እኔ እንጃ ይሄንን ስም ድጋሚ ሌላ ቦታ ሰምቼ አላውቅም። ይኑር አይኑር እንኳን አላውቅም። ብቻ ግን አልማዝ ዝም ማርያም የሚባል ገዳም ውስጥ ነው እና ኢትዮጵያን ብርሃኖች ለማስጠለል በመከራ ጊዜ ለማስጠለል የሰሩት ቦታ ነው ብላ ነው የምትለኝ። ከዛ እዛም ቦታ ላይ ነው በቆርቆሮ የተሰራ ቤት አለ። እዛ ውስጥ ነበር ተጠልለን የነበር ነው። ከዛ እዛ ቦታ ውስጥ ተጠልለን ብቻ በቃ እኔና እህቴ ወለተ ዮሐንስ ያልኳችሁ ከእሷ ጋር ሆነን በጣም ደስ ብሎናል። ብቻ አንደኛ ፍየሏ የነገረችንን ነገር፣ ሁለተኛ ከዛ ከሮኬቱ ፈንድቶ እኛን ሳይነካን መዳናችን፣ ሶስተኛ ነገር ደግሞ መልአኩ በሩ መክፈቱ ለኛ በጣም ደስ ብሎን ነበረ። ከዛ አሁን ይሄንን ህልም ደግሞ እኔ አይቼ እንደጨረስኩኝ ለእህቴ ወዲያው ከእንቅልፌ ተነስቼ በጣም ስነቃ እግሬንም እጄን መንቀሳቀስ አቅቶኝ ነበር ከድንጋጤ ብዛት ከፍርሃቴ ብዛት ማለት ነው። ከዛ ወዲያው ስነሳ ቤት ማንም አልነበረም፣ እህቴ ብቻ ነበር የነበረችው። ቀጥታ ሄጄ እሷን ስነግራት እሷም እኔም ህልም አይቻለሁ ልንገርሽ ብላ ነው ያለችኝ እና ህልሙን እሷ ትቀጥላችኋለች፣ አዳምጧት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል ቤተሰቦች የእመቤታችን የቅድስት ማርያም የአስራት የበኩራት ልጆች እንደምን አረፈዳችሁ፣ እንደምን እስከዚህ ሰዓት ቆያችሁ? አሜን። የልዑል እግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ከኔ በፊት ወለተ ጻድቅ ህልሟን ነግራችኋለች። እኔም ደግሞ በተመሳሳይ ሰዓት በአንድ ቀን ሁለት የተለያየ ህልም ነው ያየነው። በጣም ትልቅ ተአምር የተደረገልን ብለን የምናስበው ደግሞ ሁለታችንም ወለተ ጻድቅ የኢትዮጵያን መከራ ነው ያየችው፣ እኔ ደግሞ የኢትዮጵያን ትንሣኤ ነው ያየሁት። ህልሜን እነሆ። በመጀመሪያ የኢትዮጵያ ሙሉ ሰዎች ይመስለኛል እና በአንድ ስምጥ ሸለቆ ላይ ሰማያዊ ወንዝ አለ። በዛ በሰማያዊ ወንዝ በአንድ ግንድ ነበር ሁሉም የኢትዮጵያ ሕዝብ ሲያልፍ የነበረው። እናም ሙሉ የኢትዮጵያ ሕዝብ ደግሞ የተለያየ ሃይማኖት ተከታይ እንደሆነ እናውቃለን። በመጀመሪያ ያንን ግንድ ካለፍን በኋላ አራት የተለያዩ አቅጣጫዎች አሉ። እነዚህ የተለያዩ አቅጣጫዎች ወደ ተለያዩ ሃይማኖት ነበር የሚወስዱት።
በመጀመሪያ የነበረው አቅጣጫ የኛ የኦርቶዶክስ ተዋህዶ ተከታይ የሆኑት ሜጃ ነበር። ሁለተኛ ደግሞ በጨሌና በተለያዩ የአምልኮ ስርዓት በአምልኮ ባዕድ የሚያመልኩ የተለያዩ የሚገብሩት ሰዎች ነበሩ። እነዚያም ደግሞ ጠንቋይን የሚያመልኩና በውቃቤ በተለያየ የሰይጣናዊ አምልኮ የሚያመልኩ ነበሩ። እሱም ደግሞ ከኛ ከኦርቶዶክስ ተዋህዶ በጣም በርቀት እና ከኦርቶዶክስ ተዋህዶ አጠገብ የነበረ ነው። እንዲሁም ደግሞ በሶስተኛነት ደግሞ የጴንጤ ወይም ደግሞ ክርስቲያን ብለን የምንጠራቸው ናቸው። እነሱም ደግሞ በኦርቶዶክስ ከዛ ውቃቤ በሚያመልኩት እናም ደግሞ ጴንጤዎች ነበሩ። ሁላችንም የተለያየ አይነት ልብስ አድርገን ነው የገባነው። ክርስቲያን ወይም ደግሞ ኦርቶዶክስ ተዋህዶ ተከታይ የነበሩት በነጭ ነጠላ፣ በነጭ ቀሚስ፣ በነጭ ሻሽ የነበሩ ሲሆን ውቃቤ ወይም ደግሞ የሰይጣን አምልኮ የሚያመልኩ ደግሞ ሙሉ ከእግር እስከ ራሳቸው የተለያየ የሆነ ጌጣጌጥ ያደረጉ ነበሩ። ሶስተኞቹ ደግሞ ሱሪ የለበሱ የተኳኳሉና ፀጉራቸውን ፍሪዝ ያደረጉ ነበሩ። በአራተኛ መልክ ደግሞ ሃይማኖት ስናይ ደግሞ ሂጃብ የጠመጠሙ ረጅም ቀሚስ ያደረጉና ወንዶቹ ቀሚስ ያደረጉ እንደገና አናታቸው ላይ ደግሞ የሙስሊም ጥምጣም ያደረጉ ነበሩ። እናም ኦርቶዶክስ ተዋህዶ በትልቁ የምናየው አራት ሃይማኖት እንዳለ ነው። አንደኛ ሙስሊም፣ ሁለተኛ ጴንጤ፣ ሶስተኛ ሰይጣንን የሚያመልኩ፣ አራተኛ ደግሞ ኦርቶዶክስ ተዋህዶ ትልቋ። እናም ሁሉም ሰው ወደ ተለያየ ሃይማኖት ከገባ በኋላ እዛ እንጨት ላይ እኔ ብቻ ነበር የቀረሁትኝ። እና ያ እንጨት እኔ እዛ እንጨት ከተሻገርኩ በኋላ ወለተ ጻዲቅ ነይ ትለኛለች በንዴት። እኔ እዛ ግንድ ላይ በጣም የሚያስጠላ ጨዋታ እየተጫወትኩ ነበረ። ለህይወቴ በጣም የሚያሳጋ ነበረ። ግን ስጫወት ነይ ትለኛለች ወለተ ጻዲቅ፣ መጣሁ እላታለሁ። ከዛም እየሄድኩ እያለ እንደ ድንገት ግንዱ ይሰነጠቃል። ያ ግንድ ሲሰነጠቅ እኔ ልወድቅ ነው። እናም ያለኝ አማራጭ ደግሞ ወደኋላ መመለስ ነው። ከዛም በቃ ከወደኩ ልውደቅ ብዬ ወደ ግንዱ ተጠጋሁ። ግን አንሸራቶኝ ወደኩኝ። ከዛ በኋላ አንሸራቶኝ ስወድቅ የደገፉኝ ደግሞ ብርድ ልብስ ላይ ነበረ። እናም ዝቅ ብዬ መሬቱን ሳየው መሬት ላይ አልነበርኩም፣ ግንዱም ላይ አልነበርኩም፣ መካከል ላይ ነበሩ። ከዛ በጣም በሚገርማችሁ ሁኔታ እግራቸው በጣም ከመራመዱ የተነሳ የተሰነጣጠቀ፣ በጣም ከመቦሳቆሉ የተነሳ በቃ ልነግራችሁ በማልችለው ሁኔታ የነበረ እግር ነበር ሳይል ነበር። ቀና ብዬ ሳይ ግን ቀሚስ የለበሱ አረንጓዴ ቢጫ ቀይ ቀሚስ የለበሱ እስካርባቸው አረንጓዴ ቢጫ ቀይ አየር ላይ የሚሄዱ ነበሩ። እሳቸውን ሳይ በድንጋጤ faint ነቀልኩ። ከዛም በኋላ ከነቃው በኋላ የራሴን ያገኘሁትኝ መሬት ላይ ነበረ። ከዛም በኋላ ቀና ብዬ ሳያቸው እንዲያያቸው አልፈለጉም መሰለኝ፣ ፊታቸውን ዞር አድርገው ቀስተ ዳመና እየመራቸው ወደ ሰማይ ያርጋሉ። ከዛም እኔ እነሳና ለምን እንዳመነታው በማላቅበት ሁኔታ ወደ ጨሌ ወዳረጉት ሰዎች መንገድ ይመራው። እሳቸው ግን መጀመሪያ ወደ ኦርቶዶክስ ተዋህዶ እንዲሄድ ነበር አቅጣጫ የሰጡኝ። ከዛም እኔ ወደ ጨሌ ወዳረጉት ስራመድ ልክ መሀል ስደርስ በር ይዘጋብኛል። ሶስቱም ሃይማኖቶች አካለልኩኝ። ጴንጤም ጋር ሄድኩኝ በር ተዘጋብኝ። ሙስሊሞች ጋር ስሄድ በር ተዘጋብኝ። ያለኝ አማራጭ ኦርቶዶክስ ተዋህዶ ስለነበረ ወደዛች በር ስሄድ የእሷን በር ተዘጋች። እኔ በፍርሃት ተውጬ መጀመሪያ ወደነበርኩበት ባህር ተመለስኩኝ። ከዛም እዛ ቁጭ ብዬ እያለ ምን ማድረግ እንዳለብኝ ማወቅ ስላልቻልኩኝ ተመልሼ እድል ልሞክር በሚል ወደዛ ሲሄድ የኦርቶዶክስ ተዋህዶ በር ተከፈተልኝ። ግን ደግሞ እንድገባ አልተፈቀደም መሰለኝ፣ አንደኛው እጄ ይቆረጣል። ከዛ እኔም በድንጋጤ ስመለሳለሁ። ከዛ አሁንም ወደ ጨሌዎቹ ጋር ሲሄድ አሁንም ደግሞ እጄ ሊቆርጡት ነው ብዬ ተመለስኩኝ። ግን ደግሞ ኦርቶዶክስ ተዋህዶ ላመነበት አትጨክንምና ተከፈተልኝ። ሲከፈትልኝ ገባው። ግን አንድ ትልቅ ሰው እያስተማረ ነበረ። በእርግጥ ማንነቱን አላቅም፣ ግን ደግሞ ስገምት ወይ ንጉስ ቴዎድሮስ ይመስለኛል። እናም እሱ እያስተማረ ነው ለነበሩት ሰዎች ወንጌል እየሰበከ ነበረ። ከዛም በኋላ ስገባ በጣም በንዴትና በቁጣ ነጠላሽስ ብሎ ተናገረኝ። ዝቅ ብዬ ሳይ የኦርቶዶክስ ተዋህዶ ልጆች ነጠላ አልነበረም። ተመልሼ ሳየው እንዳለ ጭቃ በጭቃ ነክቶት ነበረ። እናም ያንን ጭቃ አንስቼ ሳየው ጭቃ ስለነበረ በውሃው ለማጠብ ስሞክር ያ ውሃ ሰማያዊ ሆኖብኛል ነጠላዬ። ከዛም ወደ ንጉስ ቴዎድሮስ ይመስለኛል ወደ እሱ ወስደዋለሁ፣ ወደ መሪያችን። ከዛ ወደ እሱ ስወስደው ጥለቷን የአረንጓዴ ቢጫ ቀይ ነበር ነጠላዬና ጥለቷን ሲነካው ሙሉ ነጭ ሆነልኝ። ከዛም በደስታ ነጠላዬን አድርጌ ግን በጣም በሚያሳዝን ሁኔታ መቀመጫ አጣሁ። ለእኔ የሚሆን ቦታ ታጣ። ከዛም ንጉስ ቴዎድሮስ በሃይማኖቴ እንደጸናው ስላወቀ መቀመጫ አዘጋጀልኝ። እዛም ተቀመጥኩ። ምን እንደሚናገር አላቅም፣ ግን ካወራና ከተናገረ በኋላ ተዘጋጁ ይለንና እኔ መጀመሪያ ላይ ያሰልፈኛል። ያው በኦርቶዶክስ ተዋሕዶ ሃይማኖት የጸና እና ተከታይ የሆነ ሰው ምንም ፈተና ቢያጋጥመው ያ ሰው ነው መጀመሪያ የሚሆን። እንደ አመንኩኝ እኔም እንደዛ ብዬ ከዛ መጀመሪያ ላይ ተሰለፍኩ እና ጉም ይመስለኛል በጉሙ ነው የሚመራው እና እሱ የሚረግጠው መሬት የሚረግጠው የእግሩ አሻራ ያበራ ነበረ። እኛም እሱን እየረገጥን ስንሄድ በመካከል የወለተ ጻዲቅ እናት የሆነችው በጣም በሚያሳዝን ሁኔታ ካልተመለስኩ ብላ በጣም ታስቸግር ጀመረ። እኔም እሷን ለመመለስ በጣም ጣርኩኝ፣ ግን አልተሳካልኝም ነበረ። ያ ከፊታችን የሚመራው መሪ ደግሞ ወደኋላ ይመለስና ኦርቶዶክስ ተዋሕዶ ሃይማኖት በግድ አይደለም ይሄ ያመነበት ነው የሚድነው ይላታል። ከዛም ትመለሳለች። ስትመለስ ግን በር ይዘጋባታል። ምክንያቱም እሷ በጣም ትልቅ የኦርቶዶክስ ተዋሕዶ አማኝ ስለነበረች በላዩ ላይ ያለው ስለነበር ሲከለክላት የነበረው ተዘጋ። በሚገርም ሁኔታ እንድትመለስ አደረግን። መንገዳችንንም ቀጠልን። ከዛም በኋላ ጉሙ ብትን ይልና ገነት ገነት ብላችሁ አታምኑም፣ ገነት የሚመስል ቦታ ገባን። ከዛም ለሁላችንም በቃ ኦርቶዶክስ ተዋሕዶ አምኛለሁ ያለ ሁሉ እዛ ቦታ ላይ ነበረ። በኢትዮጵያ ዓለም ብርሃን ስር የነበረ በኢትዮጵያ ዓለም ብርሃን ቤተሰብ የነበረ ሰው ሁሉ እዛ ገነት ውስጥ ነበረ። ከዛም በድንገት በጣም የተለያዩ አይነት መብረቆች በጣም እኛ የነበርንበት ቦታ በፍጹም አይነካም። ሌላውን ቦታ ግን መብረቅ እና በጣም ኃይለኛ ኃይለኛ የሚባል ዝናብ ያጎርፈው ጀመረ እና ሙሉ ጥርግርግ አድርጎ ኢትዮጵያ የምትባል ምድር አጠፋ። ግን ደግሞ ኦርቶዶክስ ተዋሕዶ አማኝ ያልሆኑትን እንጂ የሆኑትን አላጠፋም ነበረ። በሚገርም ሁኔታ ያ መሪያችን የነበረው ከፊታችን ቀድሞ ሄደ ወንጌል ሲያስተምረን ሲሰብከን የነበረው ሰው ግን በስተመጨረሻ ኑ ነፃነታችሁን አግኝታችኋል ውጡ አለን። ስንወጣ ግን ኢትዮጵያ ለምለም መስክ ፎቅ የሌለበት ሙሉ ምድረ በዳ ሆኖ ለምለም መስክ ነበረ እና ሁላችንም በኢትዮጵያ ዓለም ብርሃን ስር የነበርነው ቤተሰቦች በሙሉ ግን አልተነካንም ነበረ። እናም ደስ የሚለው ነገር ደግሞ ኦርቶዶክስ ተዋሕዶ እንድትጸና በኦርቶዶክስ ተዋሕዶ ሃይማኖት ከፍ እንድትል ገዳማት፣ ቤተክርስቲያኖች ነበሩ ኢትዮጵያ ውስጥ የነበሩት። እናም ወጣን። ከዛ ከወጣን በኋላ ያቺ የነበርንባት ቦታ ጥፋት በቃ በኖህ ዘመን የነበረው ጥፋት በሚመስል ሁኔታ የነበረው ነገር ሁሉ የነበርንባት ቦታ የኖህ መርከብ አልነበረች ከጥፋቷ ያዳነቻቸው። እኛንም ደግሞ ገነት ብዬ የሰየምኳትን እሷ ልክ እኛ ከወረድን በኋላ ያቺ ቦታ እንደ ኳስ እየተድቦለቦለች እንደ ኳስ እየተድቦለቦለች ትንሽ ሆና ወደ ሰማይ እንደ ኮከብ እንደ ተወርዋሪ ኮከብ ሆና ወደ ሰማይ ሄደች። እናም እኛም የተለያዩ ገዳማትና የተለያዩ ቤተክርስቲያናት መኖር ጀመረን። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች እንግዲህ በአንድ ቀን ውስጥ ልዩ ታምር የተደረገልን ሰዎች ነን። በዚህም ደግሞ ትልቅ ደስታ ተሰምቶናል። ትልቅ ደስታ ተሰምቶናል። እስቲ አሁን ወለተ ጻድቅ ጋር የምትለው እንስማ።
እንግዲህ የኢትዮጵያ ዓለም ብርሃን ቤተሰቦች እንግዲህ በእህቴ ወለተ ዮሐንስ እና በእኔ ወለተ ጻድቅ እንደነገርናችሁ ይህ ምስክርነታችን እንግዲህ ሁላችንም ባለንበት እንድንጸና በኢትዮጵያ ዓለም ብርሃን ስር ሆነን ያለንበት መንገድ ትክክለኛ መንገድ እንደሆነ እንድናቅ እንድናምንበትም ጭምር ነው እና እውነትም እኛ በዛ በገነት ውስጥ ያ መጀመሪያ እህታችን እንደነገረችን ማለት ነው እኛ በገባንበት መንገድ ሲያስተምረን የነበረው ቀጭኑ ረዥሙ ሰውዬ ንጉሥ ቴዎድሮስ እንደሆነ ግልጽ ነው። ሙሉ ዓለምን ቆሞ በእጁ ብቻ ሙሉ ዓለምን መምራት ሰማይ ላሉትን ሳተላይቶች ማዘዝ የሚችል ኃይል የተሰጠው ስለሆነ እሱ ንጉሥ ቴዎድሮስ እንደሆነ አባታችን ንጉሥ ቴዎድሮስ እንደሆነ ምንም ጥርጥር የለውም። እንግዲህ ለዛ ለትንሳኤ ዘመን ያብቃን እንላለን። ሁላችንም ባለንበት እንጽና፣ በጸሎታችን በእምነታችን ሁላችንም ባለንበት እንጽና እና ሁላችሁም በውስጣችሁ በኢትዮጵያ ዓለም ብርሃን ስር ጥርጥር ያላችሁ በሙሉ እኔም ለምናችሁ በእኛ ምስክርነት እንድታምኑ አይደለም። ሁላችሁም በየራሳችሁ ሱባኤ ገብታችሁ አምላካችሁን ጠይቁት። እውነተኛው መንገድ ላይ ነው ወይ ያለ ነው ብላችሁ አምላካችሁን ጠይቁት። ከዛ ትክክለኛው መልስ ራሳችሁ ከእግዚአብሔር ታገኙታላችሁ፣ ከእመቤታችን ከቅድስት ድንግል ማርያም ታገኙታላችሁ። እና ሁላችንም ባለንበት እንጽና እንላለን። እንግዲህ ልዑል እግዚአብሔር የተመሰገነ ይሁን። እናመሰግናለን።